ከዜናዎቹ ተመልሰናል ተመልካቾቻችን። ቀጣይ ፕሮግራማችን በዓለም አቀፍ ደረጃ አሁን ባለንበት ሰዓት በተቋማት ላይ ከሚደርሱት የሳይበር ጥቃቶች መካከል የተቋማት የውስጥ የሳይበር ጥቃት እጅግ ፈታኝ እየሆነ ይገኛል። ቀጣይ ፕሮግራማችን ስለዚህ የሚዳስስ ይሆናል።
ሀገራትና ተቋማት የሳይበር ደህንነታቸውን ለማረጋገጥ በቢሊዮን የሚቆጠር ዶላራቸውን ይበጅታሉ። ታዲያ በዚህ ልክ ድንበር ተሻጋሪ የሆነውን የሳይበር ጥቃት ለመመከት የሚደረግ ጥረት ቢኖርም፣ ተቋማት በራሳቸው ሰራተኞች የሳይበር ጥቃት ተጋላጭ ሊሆኑ የሚችሉበትን አጋጣሚ ያላጤኑበትን ሁኔታ በገሃድ ማየት እንዲቻል አድርጓል። ይህ የሳይበር ጥቃትም insider threat ወይም የተቋማት ውስጣዊ የሳይበር ጥቃት ስጋት ይባላል። ፕሮግራማችን በዚህ ዙሪያ ሰፋ ያለ ማብራሪያ ያለው፣ አብራችሁን ሁኑ።
የሳይበር ጥቃት ሙከራዎች በውጭም በውስጥም አካላት ሊከናወኑ ይችላሉ። ግን በአመዛኙ በብዛት በቀላሉ ተጋላጭ ተቋማትን ሊያደርጉ የሚችሉ የውስጥ አካላት ሊሆኑ የሚችሉበት ሁኔታ አለና የውስጥ አካላት ስንል ደግሞ በተለይም ሰራተኞች ብለን ልንወስድ እንችላለን። ከሰው አንጻር ስለምንመለከተው እንደ ሰራተኛ ስንመለከት አንደኛ ሰራተኛው በራሱ ራሱ የጥቃት ምንጭ የሚሆንበት እድል አለ። ሁለተኛው ደግሞ ለውጭው አካል ጥቃቶችን ለሚያመቻችበት ሁኔታ ሊኖር ይችላል ማለት ነው። ስለዚህ ተቋማት በቀላሉ በውስጥ አካላት በኩል ወይም በሰራተኞቻቸው በኩል ለሳይበር ጥቃት ተጋላጭነት ሊኖር የሚችልበት ሁኔታ ይኖራል ማለት ነው።
ከ insider threat በፊት cyber attack ስንል በምን አይነት መንገድ መግለጽ እንችላለን የሚለውን ማየት አለብን። የመጀመሪያው cyber attack ሁለት አይነት attack ነው ያለው። ማለት የሚመጣበት አቅጣጫ ሁለት አይነት ነው። አንድ ከውስጥ የሚመጣ አለ፣ አንድ ደግሞ ውጫዊ የሆኑ ጥቃቶች አሉ። ውስጣዊ የምንለው በራስ ሰራተኞች አንተ በቀጠርካቸው የአንተን ፖሊሲ፣ የአንተን አሰራር እና የአንተን ከባቢ በስነ ስርዓት የሚያውቁ ሰራተኞች የሚያደርሱ ጥቃት ሲሆን፣ ሁለተኛው ደግሞ ውጫዊ ከአንተ ከባቢ ውጭ የሆኑ ከአንተ የስራ አሰራር ስርዓት ውጭ የሆኑ attacker ኦች፣ በተለምዶ attackers፣ hackers የምንላቸው threat ኦች ናቸው።
የሳይበር ምህዳሩ ባለው ተለዋዋጭ ባህሪ ምክንያት ተቋማት የሳይበር ጥቃት ሰለባ መሆናቸው የተለመደ ተግባር ነው። ታዲያ የሳይበር ጥቃት ወደ ተቋማቱ የሚቃጣበት መንገድ አይነቱ የበዛ ሲሆን፣ ከነዚህ መንገዶች መካከል የተቋማት ውስጣዊ የሳይበር ጥቃት የዘመኑ አደገኛ የሳይበር ጥቃት መንስኤ ሆኖ እናገኘዋለን። ሆኖም ለዚህ የሳይበር ጥቃት መከሰት በተቋም ውስጥ ያሉ ሰራተኞች ያላቸው ስጋትነት ከፍተኛውን ቦታ ይይዛል።
እንግዲህ ሌሎች የጥቃት ምንጭ ወይም ደግሞ የስጋት ምንጭ ብለን ከምናያቸው አንጻር ስንመለከት በቀላሉ ተቋምን ለማጥቃት የውስጥ አካል ይቀለዋል። ሌላው ምናልባት ወደ ተቋሙ ገብቶ ጥቃት ለመሰንዘር ራሱ ብዙ ነገሮችን ማለፍ ይጠበቅበታል። እጅግ ውስብስብና የተቀነባበሩ መንገዶችን ሊከተል ይችላል። በቴክኖሎጂ ሊሆን ይችላል፣ ሌሎችም መንገዶችንም ሊከተል ይችላል። በዚህኛው ስንመለከት ግን ተቋማት ያላቸውን ሀብቶች ቀጥታ እነኛ አካላት access የማድረጉ አቅም አላቸው። ወይም ደግሞ የውስጥ ሰራተኛው እያንዳንዱን የተቋሙ ሀብት በሳይበር ጥቃት ሊሆን ወይም ደግሞ በሳይበር ምህዳር ውስጥ እንደ ጥቃት የምናስቀምጣቸውን ሀብቶች ሰራተኛው በቀላሉ ሊያገኛቸው ይችላል ማለት ነው። መረጃን ብንወስድ ሰራተኛው መረጃውን ያመነጫል፣ process ያደርጋል፣ ያሰራጫል። የመረጃ ቋቶችን በቀላሉም የመጠቀም እንዲሁም access የማድረግ መብት ይኖረዋል ማለት ነው። በስራው ምክንያት ሊያገኘው ይችላል። እንዲሁም ደግሞ በተዘዋዋሪ ሊያገኘው ይችላል ማለት ነው። መሰረተ ልማቱንም ብንወስድ ይኸው የውስጥ ሰራተኛው ነው መሰረተ ልማቱ ላይ የሚሰራው፣ መሰረተ ልማቱን የሚጠብቀው፣ መሰረተ ልማትንም የሚያለመው። ስለዚህ እያንዳንዱ የተቋማት ሀብቶች ቁርኝት አላቸው ማለት ነው ከውስጥ ከሰራተኛው ጋር ማለት ነው። So ከሌሎቹ ስንመለከት በ physical ራሱ በአካል ቀጥታም የሚያገኛቸው ስለሆነ ሀብቶቹን ከሌሎቹ አጥቂዎች አንጻር ስንወስደው በተሻለ የማግኘት እድሉ ይኖረዋል ማለት ነው። Physical ጀምሮ ከ physical ጥቃት ጀምሮ እስከ ሌሎች ጥቃቶች ድረስ በእነኚህ በተቋሙ ሀብቶች ላይ ሊያደርስ የሚችልበት ሁኔታ ሊኖር ይችላል ማለት ነው። ስለዚህ የተሻለ የጥቃት እድል ያለው አካልም ነው በሌላ በኩል ስንመለከት ከሌሎቹ የጥቃት አካላት አንጻር ስንወስድ ማለት ነው።
የሳይበር ጥቃት በቦታና በጊዜ የማይገደብ ከመሆኑ ጋር ተያይዞ ከተለያዩ አቅጣጫዎች ሊሰነዘር ይችላል። ታዲያ insider threat ወይም የተቋማት ውስጣዊ የሳይበር ጥቃቶች ከነዚህ ከተለያዩ አቅጣጫዎች ከሚመጡ ጥቃቶች አንጻር ስናየው በተቋማት ላይ የሚያደርሰው ጥቃት ከሌሎች የሳይበር ጥቃት አይነቶች የተለየና ከባድ ሆኖ እናገኘዋለን።
Attack ብለን ስናስብ ሁለት አይነት attack ኦች አሉ። የ active attack እና የ passive attack ይባላል። Active attack more of attack ኡን የምታውቀው already ተደርጓል። ለምሳሌ intercept ማድረግ ከሆነ የፈለግከው የ network communication ን intercept ታደርገዋል።
መቀማት ከሆነ የፈለግከው ትቀማለህ። Physically theft ከሆነ የፈለግከው ሰርቀህ ትሄዳለህ። ያ active attack ነው፣ already take place ያደረገ ነገር ነው። ወደ passive attack ስትሄድ ግን መኖሩን ራሱ የማታውቀው አይነት attack ማለት ለረጅም ጊዜ ቆይቶ የሚቀመጥ ወይም ቆይቶ ወይም ረጅም የሆነ ጊዜ የሚወስድ ማለት ነው። ይሄ especially advanced persistent attack የምንላቸው አሉ። በጣም ረጅም ጊዜ ያለውን information የመቃረምና suck የማድረግ ለረጅም ዓመት የመቆየት tendency ያላቸው attack ኦች የ passive attack category ውስጥ የሚመደቡት። አንደኛው insider threat ብለን የምናስበው በ passive attack የምናየው insider ወይም ደግሞ insidious የሆነ activity ዎችን የሚሰራ ሰው ለረጅም ጊዜ የተቋም አገልጋይ መስሎ ስለሚቀመጥ አጠራጥረው። ስለዚህ የ passive attack የሚያልኩ ለረጅም ጊዜ መቀመጥ ይችላል። ብዙ ነገር ፕላን አድርጎ መቀመጥም ይችላል እና እዛም ቁጭ ብሎ ለ external hacker ኦችም መረጃ ማስተላለፍ ይችላል ማለት እሱም ሳታውቀው። ስለዚህ በጣም አደገኛ የሚባለው ምንድነው? Detect ማድረግ በጣም ስለሚከብድ ነው። Insider attack ን detect ማድረግ ስለሚከብድ ነው አደገኛ የሚሆነው። የውጭው የምታውቀው ከሆነ shutdown እስከምታደርግ የመጨረሻዋ option shutdown ማድረግ፣ system unplug ማድረግ ነው። ስለዚህ እዛ ድረስ እንኳን እንዳትደርስ ወይም ምንም አይነት ጥንቃቄ እንዳታደርግ የሚያደርግ ስለማታውቀውና detect ማድረግ ስለማትችል ነው ማለት ነው።
በሰዎች የአኗኗር ሂደት ውስጥ በመልካም ይሁን በመጥፎ ጎኑ የራሱን ትልቅ ድርሻ እያበረከተ ያለው የሳይበር ምህዳርን ስናነሳ ሀገር ብለን ተቋማትን፣ ተቋም ብለን ግለሰብን አለማንሳት የሳይበር ምህዋሩን ዑደት መዘንጋት ነው። ስለዚህም ዓለም አቀፋዊ ይዘት ያለው የሳይበር ጥቃት የብዙ ተቋማትን ሕልውና እያንገዳገደ ካለበት ሁኔታ ውስጥ አንዱ የሆነው insider threat ብዙ ተቋማት በሳይበር ጥቃት ስጋት ስር እንዲወድቁ ምክንያት የሆነበትን ብዙ ምሳሌዎች ማንሳት ይቻላል።
በዋነኝነት ያው ጥቃቶች የውጭም የውስጥም ከፍተኛ የሆኑ የገንዘብም ሆነ እንዲሁም ደግሞ በገንዘብ የማንለካቸውን ሌሎች ጉዳቶች በተቋማት ላይ ሊያስከትሉ ይችላሉ። እስካሁን ግን ባሉት ነባራዊ ሁኔታዎችና ተሞክሮች ስንመለከት በዓለማችን ላይ ከደረሱ ግዙፍ የሳይበር ጥቃቶች ከምንላቸው በአመዛኙ የውስጥ ሰራተኞች በአንድም በሌላ መንገድ ተሳትፏቸውን በደንብ የምናይበት ሁኔታ ይኖራል ማለት ነው። እንደው ቀለል ባሉ ምሳሌዎች ለማሳየት ከወሰድን በተለይ በዓለማችን ላይ በፋይናንስ ተቋማት ላይ ከደረሱት ግዙፍ የሳይበር ጥቃቶች መካከል በአመዛኙ የውስጥ ሰራተኞች እጅ ያለበት ሆኖ ይገኛል። ብዙዎቻችን የምናውቀው የባንግላዴሽ Central Bank ወደ 81 ሚሊዮን ዶላር ያጣበት ሁኔታ አለ። ከዚህ ውስጥ የባንግላዴሽ ባንኩን እንኳን ብንመለከት በዋነኝነት ጥቃቱ የ81 ሚሊዮን ዶላር ያጣበት ጥቃት ብንመለከት በውስጥ ሰራተኛ በኩል ባለማወቅ፣ በማወቅ አይደለም፣ እስካሁን ባለው ጥናት እንደሚያሳየው ባለማወቅ፣ ምክንያቱም ወደ ሰራተኛው የተላከለት ኢሜይል ነበር፣ phishing የምንለው ማለት ነው። አጥማጆቹ ይሄ የውስጥ ሰራተኛ ባለማወቅ ኢሜይሉን በመክፈት ከኢሜይሉ ጋር ደግሞ በነበረው attachment በወረደ malware አማካኝነት malware ኡ የባንኩ system ውስጥ በመግባት ከዛም በኋላ አስፈላጊ የሆኑ credential ኦችን፣ የ SWIFT credential ኦችን ለአጥቂዎቹ አካል በመስጠት ባንኩ ላይ ጥቃት የተሰነዘረበትና ወደ 81 ሚሊዮን ዶላር የተወሰደበት ሁኔታ ነው የምናየው። እዚህ ጋር ስናይ የሰራተኛው ሚና ከግንዛቤ ማጣት የተነሳ ሊሆን ይችላል። ምናልባትም አላስፈላጊ የሆነ የኢሜል attachment ን በማውረድ በድርጊት ውስጥ በጥቃት ውስጥ ተሳታፊ የሆነበት ሁኔታ ነው የምንመለከተው ማለት ነው። ከዛ ባሻገር ደግሞ ሁላችንም የምናውቀው የስኖደን case አለ። NSA ውስጥ በኮንትራት በሚሰሩበት ጊዜ የነበሩ ሚስጥሮችን አውጥቶ ለዓለም ያቀረበበት፣ ምክንያቱም አንዱ በሳይበር ደህንነት የምንጠብቀው confidentiality የምንለው አለ። መረጃ ደህንነቱ መጠበቅ አለበት፣ ለሚፈለገው አካልና ቦታ ብቻ መገኘት አለበት። ያንን ያወጣበት ሁኔታ እናያለን ማለት ነው። ስለዚህ ቀጥታ በራሳቸው ጥቃት የሚሰነዝሩበት ሊኖር ይችላል፣ እንዲሁም ደግሞ ለጥቃት ምንጭ በእንደዚህ አይነት ሁኔታ ሊኖር ይችላል ማለት ነው። ስለዚህ በዓለማችን ግዙፍ ነው። ይህም ማለት እኛም ከዓለም ውጭ አይደለንም። በእኛም ሀገር ብንመለከት በተለያዩ ጊዜ ማለት ነው በተቋሞቻችን ውስጥ ሰራተኞች ለእንደዚህ አይነት ሁኔታዎች አጋላጭ የሆኑበት ሁኔታ ተከስቶ እነኚህ ጉዳዮች ደግሞ በሕግ አግባብ የታዩበት ሁኔታዎች ያለበትም ሁኔታ እናውቃለን እና የውስጥ ሰራተኛ ከፍተኛ የሆነ ስጋት ምንጭ እንደሆኑ ያሉት ተሞክሮች ያሳዩናል ማለት ነው።
ስለ insider threat ምንነት፣ የሚያደርሰውን ጉዳትና ለብዙ ተቋማት የሳይበር ጥቃት ሰለባነት ከፍተኛ አስተዋጽኦ እንዳለው ማወቅ ችለናል። ይህንን ካልን በኋላ የተቋማትን ውስጣዊ የሳይበር ደህንነት ስጋትና ጥቃቶችን ለመከላከል በዘርፉ ብዙ ስራዎችን መስራት እንደ ሀገርም ይሁን እንደ ተቋም ሊመጣ የሚችለውን ጥፋት ለመቀነስ ወሳኝ መፍትሄ መሆኑን የሳይበር ምህዳሩን ተጠቅሞ ካሰብኩበት እደርሳለሁ ብሎ የሚያስብ ማህበረሰብ ሁሉ ሊያውቀው የሚገባ እውነት ነው።
የምንሰራው እንግዲህ እዚህ ላይ እንግዲህ የሰው ልጅ ላይ ነው የምንሰራው።
የሰው ልጅ አእምሮ ላይ ማለት ነው። አንዱና ትልቁ ነገር ተቋማት ማድረግ ያለባቸው፣ ምክንያቱም ያሏቸው ሰራተኞች ብዙም ሊሆኑ ይችላሉ፣ የተለያዩ ስራዎች ሊሰሩ ይችላሉ። በተቋም ውስጥ የሳይበር ደህንነት ስራ የሁሉም ሰው ስራ ነው በዋነኝነት ማለት ነው። So እነኚህ ሰራተኞቻቸው ላይ መስራት ይጠበቅባቸዋል ማለት ነው። የምንለው ነገር ምንድነው? የሳይበር ደህንነት ባህል መሆን መቻል አለበት ነው የምንለው በአንድ ተቋም ውስጥ። ባህል እንዲሆን ደግሞ ተከታታይ የሆኑ ስራዎች መሰራት አለበት ማለት ነው። አንድ ሰራተኛ፣ ማንኛውም ሰራተኛ በዋነኝነት ሊሰራቸው ከሚገቡ ስራዎች ተቋማቶች ውስጥ ማለት ነው፣ በተለይ ቁልፍ በሆኑ ተቋማቶች ውስጥ የሳይበር ደህንነት ስራ ነው። ይህም ማለት በሚሰራው ስራ ውስጥ በአጠቃላይ የሳይበር ደህንነትን ታሳቢ ባደረገ ሁኔታ ስራዎችን እንዲሰራ የማድረግ ሁኔታ ማለት ነው። ስለዚህ ተቋማት ፕሮግራም ሊኖራቸው ይገባል ማለት ነው። ልክ ሌሎች የአቅም ግንባታ ስራዎች በሰራተኞቻቸው ላይ እንደሚሰሩት ሁሉ ሰራተኛው በየትኛውም የስራ መደብ ላይ ይስራ፣ ከጽዳት ከሚሰራው ሰራተኛ አንስቶ በቦርድ የሚመራ ከሆነ እስከ ቦርድ ድረስ ባለው ደረጃ ያለው ሰራተኛ በሚሰራበት ጊዜ የሳይበር ደህንነት ታሳቢ ሊያደርግ ይገባል ማለት ነው። ያንን እንዲያደርግ የሚያስችል ደግሞ ፕሮግራም ሊኖራቸው ይገባል። የምን የሰራተኛውን የሳይበር ደህንነት ንቃተ ህሊና የሚያጠናክር፣ የሚያጎለብት፣ ጊዜው የዋጀ የሆነ አቅም እንዲኖር ሰራተኛ ያንን የሚያሰርጽላቸው ፕሮግራሞች መዘርጋት ይጠበቅባቸዋል ማለት ነው። ስለዚህ ይሄ እዚህ ላይ ቁርጠኛ መሆን ይጠበቃል በዋነኝነት ማለት ነው። እያንዳንዱ ሰራተኛ ሁሉ የጥቃቱ አጋላጭ ሊሆን የሚችልበት ሁኔታ ስለሚችል ማለት ነው። ሰራተኛውም ሲሰራ ራሱ ባለማወቅ፣ ብዙ ጊዜ ባለማወቅ እንዲህ አይነት ችግሮችን ሊፈጥር ይችላል። አንድ ጽዳት ላይ የሚሰራ ሰራተኛ መሰረተ ልማት ሊያወድም ይችላል። መሰረተ ልማቱ ከወደመ የሳይበር መሰረተ ልማቱ የተቋሙ ስራ ወይም ቢዝነስ ሊካሄድ አይችልም። ስለዚህ በትንሽና በቀላሉ ነው የተቋማት መሰረተ ልማቶች ለሳይበር ጥቃት ተጋላጭ የሚሆኑት ማለት ነው። ያንን ተረድቶ ሁሉንም ሰራተኛ ግንዛቤ ማስጨበጥ ሁኔታዎች በተከታታይ ሊኖር ይችላል ማለት ነው። ይህንን እንደ ተሞክሮ መውሰድ የምንችለው የዓለም አቀፍ የሆኑ ተቋማት፣ corporate ተቋማት ብንወስዳቸው ጥሩ ተሞክሮዎች አሏቸው። ማንኛውም ሰራተኛቸው በአመት ሁለቴ test ያደርጉታል፣ የ cyber awareness ማለት ነው። እያወቀም ሳያውቅም test ይደረጋል። ስራውን በሚሰራበት ጊዜ በሱ ስራ አማካኝነት ተቋሙን ተጋላጭ ሊያደርግ የሚያስችል የሳይበር ጥቃቶችን ተመሳሳይ የሆኑ በመሞከር ሰራተኛው ላይ ማለት ነው ምን አይነት መልስ ይሰጣል፣ ምላሽ ይሰጣል፣ response ያደርጋል የሚለውን ነገር ይጠናል። እንዲሁም ተከታታይ የሆኑ ሳምንታዊ ፕሮግራሞችን በማዘጋጀት awareness create ያደርጉለታል። በአመት ሁለቴ ፈተና ይሰጡታል። ያንን ፈተና ማለፍ መቻል አለበት ስራውን እንዲሰራ ማለት ነው። ስለዚህ እንዲህ አይነት ፕሮግራሞች በየተቋሞቹ ሊዘረጉ ይገባሉ ማለት ነው፣ ከምንታጠቃቸው ቴክኖሎጂዎች ባሻገር ማለት ነው።
ሆኖም ግለሰብ እንደ ግለሰብ፣ ተቋምም እንደ ተቋም የየራሳቸው መረጃዎች አላቸው። ታዲያ እነዚህ መረጃዎች ባኮረፉ ሰራተኞቻቸውና ጥቃት ለማድረስ አስበው በተቋሙ ውስጥ አዲስ ተቀጣሪ ሆነው በሚመጡ ሰራተኞች እንዲሁም በተቋሙ አማካሪ ሆነው ለረጅም ጊዜ በቆዩ ሰዎች የመረጃ ምዝበራ እንዳይደርስባቸው ተአማኒ ሰራተኞችን ለመቅጠር ምን አይነት መስፈርቶችን መከተል ይኖርባቸዋል የሚለውም ዋናውና ሌላው አሳሳቢ ጉዳይ ነው።
ተቋማት ቅጥር ገና ከመፈጸማቸው pre employment screening የሚባል አለ። ከመቅጠራቸው በፊት ማጥናት አለባቸው። የሳይበር ስጋታቸው በጣም high የሆኑ፣ robust የሆነ፣ በጣም detail የሆነ ስለ እያንዳንዱ ሰራተኛቸው የኋላ ታሪክ ከመቅጠራቸው በፊት ማጥናት አለባቸው። አጥንተው ከዛ ከሆነ ቦታ ለቆ ከሆነ ለምን ለቀቀ የሚለውንም ማጥናት አለባቸው። ለምን ለቀቀ የሚለውን አጥንተው፣ ድብቅ በሆነ ወይ ማለት ነው፣ አጥንተው መቅጠር አለባቸው። ይሄ ነው ዋናው ዋናው ነገር። ሁለተኛ እንደዛም አጥንቶ ከቀጠረ በኋላ እያንዳንዱን ሰራተኛ activity ውን መከታተል፣ monitor ማድረግ፣ መከታተል ያስፈልገዋል። እና ይሄን እንተኔ surveillance በጣም important ከሆነ surveillance ካሜራም even የ mouse movement ሁሉ detect የሚያደርጉ እንትኖች አሉ፣ application ኖችን እነሱን አድርጎ ምን እንደሚያከናውን analysis መስራት፣ አብሶ በጣም high confidentiality ወዳለበት የሚመደቡ ሰራተኞችን። ግን ከዚህ ሁሉ በፊት ምንድነው ተቋማት ምን ማድረግ አለባቸው? ያላቸውን የሳይበር ሀብት classify ማድረግ፣ እሴታቸውን classify ማድረግ፣ መረጃቸውን classify ማድረግ፣ እያንዳንዱ ነገር በሳይበር ዓለም ያለው በጣም important እንደሆነ አውቆ training መስጠት፣ የውስጥ ቂም ይዞ የመጣው ቂሙን እንዲያራግፍ የጋራ የሆነ አብሶ በጣም መስራት ያለባቸው ተቋማት ሰራተኞቻቸው የራሳቸው ቤት እንደሆነ እንዲሰማቸው ማድረግ፣ እሱ ነው የመጀመሪያው solution። ከዛ ወዲህ ሌላ የራሱ ነገር የሆነውን ሰው ሊጎዳ እንትን አይልም። ከዛን የራሱ የሆነውን ደግሞ ሊጎዳ የሚችለው ካለማወቅ ነው። እውቀቱ ላይ ትሰራለህ፣ የሳይበር እውቀቱ ላይ።
እኛ ከዓለም ውጭ አይደለንም። በመላው ዓለም ላይ በተለያዩ ምክንያቶች የገንዘብ ፍላጎት ሊሆን ይችላል፣ የ political interest ሊሆን ይችላል፣ ለሆነ group በመቆም ምክንያት ሊሆን ይችላል፣ እውቅናን ለማግኘት ሊሆን ይችላል። በተለያዩ ፍላጎቶች ምክንያት የውስጥ ሰራተኞች በተቋሞቻቸው ላይ፣ በሚሰሩበት ተቋም ላይ የሳይበር ጥቃት ሲያደርሱ እንዲሁም ለሚደርስ ጥቃት ደግሞ ምንጭ ሲሆኑ ያየንበት ሁኔታ አለ ማለት ነው። ስለዚህ በተለይ በሀገራችን ያሉ የ financial ተቋማት፣ የ critical infrastructure የምንላቸው ቁልፍ መሰረተ ልማት የያዙ ተቋማት፣ ኢንዱስትሪዎች በደንብ ሊያዩት የሚገባ ነገር ነው ማለት ነው። ሰራተኛቸው ራሱ የሳይበር ጥቃት ምንጭ ሊሆን እንደሚችል ታሳቢ ማድረግ ይኖርባቸዋል ማለት ነው። ስለዚህ ለዛ የሚሆን ስራዎች መስራት መቻል አለባቸው ማለት ነው፣ በዋነኝነት ማለት ነው። ይሄ ደግሞ በጣም ቀላሉ የማጥቂያ መንገድም ስለሆነ ማለት ነው። በሰው ልጅ በኩል የሚደረግ ጥቃት ለየሳይበር ጥቃት ቀላሉ መንገድ ነው። ቴክኖሎጂን ታግዞ የሚደረጉ ጥቃቶች እጅግ ውስብስብና ከፍተኛ አቅምን የሚጠይቁ ይሆናሉ። የሰውን ልጅ አማክለው የሚመጡ ጥቃቶች ግን በቀላሉ ተቋማትን ለማጥቃት የሚረዱ ናቸው። ከፍተኛም የሆነ ደግሞ የገንዘብ ፍላጎት ያላቸው አካላት በቀላሉ ለማጥቃት ወይም ደግሞ በቀላሉ ተደራድረው በትንሽ ነገር ለማድረግ የሚችሉት በሰው የሚያደርጉት ጥቃት ነውና ያንን ግንዛቤ እንዲሰጠው፣ ትኩረት እንዲሰጠው የመጀመሪያው ነገር የግንዛቤ ጉዳይ ስለሆነ ማለት ነው። ተቋሞቻችን፣ የተቋሞች የበላይ ኃላፊዎች እዚህ ላይ በደንብ ትኩረት ቢያደርጉት በዋነኝነት ማለት ነው። ሁላችንም ወደ አንድ ዓለም ውስጥ ገብተን በአንድ መንደር ውስጥ ስራዎችን እያከናወንን ስለሆነ እዚህ ላይ ትኩረት ሰጥተን እነኛ ያነሳናቸው ተቋሞች እንዲሰሩበት ግድ ይላል ማለት ነው። ወጪው ደግሞ ከሌሎቹ የሳይበር ጥቃት መከላከያ መንገዶች ስንመለከት ሰው ላይ የምሰራው ወጪ እጅግ አነስተኛ ነው፣ በቀላሉ ነው። ቀለል ያሉ የአሰራር ስርዓቶችን በመዘርጋት እነኛ አሰራር ስርዓቶች ደግሞ የሳይበር ደህንነትን ያማከሉ እና ቁጥጥር ያለባቸው እንዲሆኑ የማድረግ ሁኔታ ነው በየተቋማት ውስጥ የሚጠበቀውና ትኩረት ሰጥተውት እንዲሰሩበት አጽንኦት ለመስጠት ፈልጋለሁ ማለት ነው።